ከአሁንና ለሚቀጥሉት 2 ሳምንቶች በተከታታይ ስለ እግዚአብሔር ቃል አስተምራለሁ እና ያንን ሀሳብ እጀምራለሁ። ምህረቱ እዚህ ቁጭ በልና ታነብልኛል። መጽሐፍ ቅዱስን ያዝ። ሃሌሉያ። ጌታ ስሙ ይባረክ። ጌታ ይባረክ። እስቲ ሁላችንም እንነሳና ለጌታ ክብር ይህንን አንብበን ከዛ ጸልየን ወደ እግዚአብሔር ሐሳብ እንሄዳለን። መጽሐፍ ቅዱሳችሁን ወደ ሁለት ቦታ ብትከፍቱልኝ ጥሩ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 17 ያለውን እናነባዋለን። ሄደ፣ ተነጠቀ። በቃ እኔ አነባዋለሁ እስከዛ። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 13 እስከ 17 ያለውን አነባዋለሁ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ቁጥር 14፣ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትህም ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጥህ የሚችሉትን ቅዱሳን መጽሐፍት አውቀሃልና። ቁጥር 16፣ የእግዚአብሔር ሰው ፍጹማንና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። እንጸልያለን። ሃሌሉያ። ኦ ስምህን እባርከዋለሁ። ሃሌሉያ፣ ሃሌሉያ። Thank you, Jesus. ሃሌሉያ። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅር ብዙ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። ቃላት ባገኘሁና ባወራው ያንተ ምስጋና ሁሉ የልቤ በደ ሃሌሉያ። እጆቻችሁን አንሱና ቃላት ባገኘሁና ባወራው ያንተን ምስጋና የልቤ በደረሰልኝ። የእግዚአብሔር ልጅ መድህኔ ሕይወቴ ነህ አንተ ለኔ። የእግዚአብሔር ልጅ መድህኔ እወድሃለሁ እጅግ አብዝቼ። ሃሌሉያ። እጄን አንስቼ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን በመካከላችን ስላለህ። ዛሬ ጸልያለሁ ጌታ ሆይ ቅዱስ ቃልህን እንድትገልጥልን፣ እግዚአብሔር አምላኬና አባቴ ሆይ የልቦናቸውን ዓይኖች እንድታበራ፣ እነሆ የመጠራታቸውን ተስፋ እንድትገልጥላቸው፣ እግዚአብሔር አምላኬና አባቴ ሆይ ዛሬ በመካከላችን በመገኘት እግዚአብሔር ሆይ እነሆ ለእያንዳንዳችን ተናገረን። እግዚአብሔር ሆይ አስተምረን። ጌታ ሆይ፣ እግዚአብሔር ሆይ ዓይኖቻችንን ክፈት። እግዚአብሔር ሆይ ማስተዋልን ስጠን። እግዚአብሔር አምላኬና አባቴ ሆይ የምንመገበው ቃል ለሕይወታችን የሚጠቅም ይሆን። እግዚአብሔር ሆይ ባሪያህንና ልጅህን ዛሬ አንደበቴን ቀባ። አንደበቴን እንደ ፈጣን ብዕር ጸሐፊ አድርገው። ቃልህን በፍጹም ግልጽነትና ድፍረት እንድናገር እርዳኝ። እግዚአብሔር ሆይ የተማሩትን ምላሶች ስጠኝ። እግዚአብሔር አምላኬና አባቴ ሆይ እነሆ ቅዱስ ቃልህ እግዚአብሔር ሆይ በወንድሞቼና በእህቶቼ ልብ ውስጥ ይግባ። እነሆ 100 እጥፍ 70 እጥፍ ያፍራ። እግዚአብሔር አምላኬና አባቴ ሆይ ቅዱስ ቃልን የሚገዳደር የሚያጣምም ማንኛውም አይነት አጋንንታዊ አሰራር የፈረሰ ይሆን። እግዚአብሔር ሆይ ያንተ ፈቃድ፣ ያንተ ሐሳብ፣ ጌታ ሆይ ያንተ ድምፅ ጌታ ሆይ በእኔ ውስጥ ይውጣ። እግዚአብሔር አንተ ክበር የኔ ጌታ። እግዚአብሔር ሆይ ከፍ በል በመካከላችን። እነሆ ስምህ ይግነን በመካከላችን። ጌታ ሆይ ስምህ ይግነን። ጌታ ሆይ በመገኘትህ በመካከላችን ፍሰስ። መንፈስ ቅዱስ ፍሰስ። በመንፈስ ቅዱስ እውነተኛው አስተማሪ በመካከላችን ፍሰስ። እነሆ መንፈስ ቅዱስ በመጣ ጊዜ እርሱ ወደ እውነት ሁሉ ይመራችኋል፣ ያስተምራችኋል የተባለው መንፈስ በመካከላችን ይፍሰስ። ስምህን እንባርከዋለን ጌታ። ዛሬ ጌታ ሆይ ማንም እንደመጣ አይመለስ። ዛሬ ጌታ ሆይ ማንም እንደመጣ አይመለስ። ሳትናገረው፣ ሳትዳስሰው፣ ቋጠሮውን ሳትፈታለት፣ ነገሩን ሳትነካው ጌታ ሆይ ማንም አይመለስ። ጌታ ሆይ አመሰግንሃለሁ፣ አከብርሃለሁ በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ያክብራችሁ። ተቀመጡልኝ። ጌታ ስሙ የተባረከና የተመሰገነ ይሁን። እንዳልኩት የአሁኑ ሳምንት እና የሚቀጥሉት 2 ሳምንታት ስለ እግዚአብሔር ቃል አስተምራለሁ። እንግዲህ የእግዚአብሔር ቃል ያው እንደምታውቁት መሰረታችን ነው። ምኑን ከምኑ ታስተምራለህ ብትሉኝ ትንሽ ቆረጥ አድርጌ አስተምራለሁ። ጌታ ደግሞ ሲረዳን ደግሞ በሚቀጥለው ጊዜ ደግሞ እንደዛ እየቆረስን እናስተምራለን። አሜን። አጠገባችሁ ያለው ትምህርት አያልቅም በሉት። ትምህርት አያልቅም። ስለዚህ ትምህርት ትንሽ ትንሽ እየተቆረሰ እንማራለን። ጌታ ስሙ ይባረክ። በየጊዜው አዲስ መልክ፣ አዲስ ነገር እናያለን። ስለዚህ እንደው ምንድን ነው ዓላማ ብትሉኝ ለመቀስቀስ፣ በቃ ልባችሁን ለመቀስቀስ፣ ለእግዚአብሔር ቃል ያላችሁን ፍቅር ለመቀስቀስ፣ በውስጣችሁ ያለው የእግዚአብሔር ቃል ያላችሁ ክብር ከፍ እንዲል ለማድረግ ነው። ስለዚህ በዚህ መንፈስ ነው የምናገረው። ስለዚህ የእግዚአብሔርን ቃል በዛ አይነት እንድናየው፣ ውስጣችን እንዲነቃቃ፣ ለእግዚአብሔር ቃል ናፍቆት እንዲበስብን በዚህ መንፈስ ለመናገር አስባለሁ። ስለዚህ እንዳልኩት የአሁኑ ሳምንት በአጠቃላይ በዋና አርዕስትነት the Word of God ወይም የእግዚአብሔር ቃል በሚል አርዕስት ይሆንና የአሁኑ ዛሬ የምናገርበት the Word revealed ወይም የተገለጠው ቃል በሚል ሐሳብ እናገራለሁኝ። የሚቀጥለው ሳምንት ደግሞ the Word received ወይም የተቀበልነው ቃል በሚል፣ ከዛ በሶስተኛው ደግሞ the Word released ወይም ደግሞ የተለቀቀው ቃል በሚል በእነዚህ በሶስት ሐሳቦች እናገራለሁኝ። ስለዚህ ይህንን ሐሳብ ነው የማደርገው። The word of God is live and powerful። እግዚአብሔር ቃል ሕያው ነው ይላል፣ እንደዚሁም ደግሞ ኃይለኛ ነው ይላል። ቃሉ ሕያውና ኃይለኛ ነው። ሲነገር አሸናፊ ያደርጋል። ሲታመን ይፈውሳል። ሲኖር ደግሞ ይለውጣል። አሜን በሉኝ እስቲ። የእግዚአብሔር ቃል ኃይለኛ ነው። ይህንን ያደርጋል። ስናምነው ስንናገረው አሸናፊ ያደርገናል። ስናምነው በሕይወታችን ፈውስን ያመጣል። ሲኖር ደግሞ የሕይወትን ለውጥ ያመጣል። ስለዚህ የእግዚአብሔር ቃል ነው የምናገረው። ስለዚህ እንግዲህ የእግዚአብሔር ቃል እንዳልኩት ሰፊና ብዙ ስለሆነ ዛሬ አንዱን portion ሀሳብ ብንናገርም አንዳንድ ጥያቄዎችን ግን አንስተን በእነዚህ ጥያቄዎች ላይ ትንሽ ነካ ነካ አድርገን የዛሬውን ሀሳብ ለመነጋገር እፈልጋለሁ። Why do we believe the Bible? ለምንድን ነው መጽሐፍ ቅዱስን የእግዚአብሔር ቃል እንደሆነ የምናምነው? ለምንድን ነው የእግዚአብሔር ቃል እንደሆነ ይህንን የምናምነው? እሱን እሳቤ በጭንቅላታችሁ ላይ እንድታደርጉ እፈልጋለሁ። ይህ መጽሐፍ በምድር ላይ ከተጻፉት መጽሐፍት ሁሉ የሚለየው ለምንድን ነው? እዚህ ከምናውቃቸው ከብዙ ጸሐፊዎች፣ እነሆ ከታወቁት ከነ ሼክስፒር፣ በእኛም ደግሞ በሀገራችን ከነዚህ ሁሉ መጽሐፍቶች የዚህ መጽሐፍ ልዩነቱ ምንድን ነው? Why this book is different? ለምንድን ነው ሕይወታችንን፣ ቤታችንን፣ ቤተ ክርስቲያናችንን፣ ትዳራችንን በዚህ መጽሐፍ ላይ እንደዚህ በልብ ሙላት የምንክበው፣ የምንገነባው፣ የምንታመነው ለምንድን ነው? ለምንድን ነው? እነዚህን ጥያቄዎች በውስጣችን እንድመልስ እፈልጋለሁ። መጽሐፍ ቅዱስ በእውነት የእግዚአብሔር መንፈስ ያለበት ስልጣናዊና ኃያል ሕይወት ያለው ቃል ነው የእግዚአብሔር ቃል። ለዚህ ይመስለኛል ዳግመኛ ከዚህ በፊት እንዳነበብነው ይህንን መጽሐፍ እንዳናነበው፣ ዳግመኛ በዘፈቃድ እንዳናነበው፣ ነገር ግን እንጀራችን እንደሆነ፣ ውሃችን እንደሆነ፣ መልህቃችን እንደሆነ፣ ሰይፋችን እንደሆነ፣ መኖሪያችን እንደሆነ አምነን ይህንን የእግዚአብሔር ቃል ወደ ልባችን እንድንወስደው ለማድረግ ነው የማስተምረው። ስለዚህ በዚህ መንፈስ ከተረዳነው ዘንዳ በአጠቃላይ ትንሽ ሮጥ ሮጥ ብዬ introductory የሆነውን የዚህን የመጽሐፍ ቅዱስ ሀሳብ ትንሽ ከተናገርኩ በኋላ ወደ ዛሬው ሀሳብ እመጣለሁ። እንግዲህ ይሄ ሁላችሁም የደቀ መዝሙርና ደህንነት ትምህርት ተምራችሁ የምታውቁት ሀሳብ ነው። መጽሐፍ ቅዱሳችን 66 መጽሐፍቶች እንዳሉት እናውቃለን። ከዚህ ከ66ቱ መጽሐፍቶች ውስጥ 39ኙ የአሮጌው ኪዳን፣ 27ቱ ደግሞ የአዲስ ኪዳን እንደሆኑ ሁላችሁም ታውቃላችሁ። ይህ መጽሐፍ በ1500 ዓመት ያህል በፈጀ ጊዜ ነው ይህ መጽሐፍ የተጻፈው። በሶስት ቋንቋዎች በዋናነት ተጽፏል። በዕብራይስጥ፣ በአረሜክ እና በግሪክ ተጽፏል። ከዛ ደግሞ ባለፈ በሶስት አህጉሮች ውስጥ ይሄ በዚህ በሚጻፍበት ጊዜ የነበረ ነገር እናያለን። ይሄም ደግሞ እነዚህ አህጉሮች ኤስያ፣ አፍሪካ እና Europe ን ይነካል። ከ40 በላይ የሆኑ ጸሐፊዎች ጽፈውታል። እነዚህ ጸሐፊዎች ከነገስታት ጀምሮ ከአሳ አጥማጅ፣ እንደዚሁም ደግሞ ከ tax collectors፣ እንደዚሁም ከተለያየ ስፍራ ከ doctor of law ወይም ደግሞ ከሐኪሞች ጭምር የተገናኘ የተጻፈ መጽሐፍ ነው። ይሄ መጽሐፍ በእነዚህ ሁሉ ተሰባጥሮ በዚህ ሁሉ ዓመታት ተወጥሮ የተጻፈ መጽሐፍ ቢሆንም እንኳን መጽሐፉ አንድ harmony ያለው ነገር አለ። በዚህ መጽሐፍ ላይ እነዚህ ሁሉ ከጠቀሱት መካከል አንዱ ዋነኛው ነገር በኢየሱስ ክርስቶስ በኩል የእግዚአብሔርን የማዳን እቅድ የሚያሳይ መጽሐፍ ነው። በቃ በእነዚህ ሁሉ በጣም ይገርማል። ዛሬ እኔ እግዚአብሔር አድሎኝ ረድቶኝ አንድ ሶስት መጽሐፎች ጽፌያለሁ። እነዚህም በማደርግበት ጊዜ አንደኛው option collaboration የሚባል writing አለ። Collaboration of writing ምንድነው የምታደርጉት? ከሌላ ሰው ጋር collaborate ታደርጉና field ኡ ላይ ታውጡታላችሁ። እዛ ላይ እየተተባበራችሁ ትጽፋላችሁ። ልንገራችሁ፣ እንደዛም ሆኖ እንኳን ሀሳብ አንድ ላይ አይመጣም። ከ40 የሚበልጡ ሰዎች፣ ከተለያየ ስፍራ የመጡ ሰዎች፣ የተለያየ ሙያ ያላቸው ሰዎች በመንፈስ ቅዱስ ተመርተው ዋና የሆነውን የእግዚአብሔር ሐሳብ ያስተላለፉበት መጽሐፍ ነው። ሃሌሉያ! አረ ኢየሱስ ጌታ ነው።
ሃሌሉያ። ይህን አይነት መጽሐፍ ነው። ይሄ መጽሐፍ ሉቃስ ምዕራፍ 24 ላይ ቁጥር 27 ላይ ስትመለከቱት ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ መጽሐፉ ሁሉ የተጻፈውን ተረጎመላቸው ይላል። ትዝ ይላችኋል። የኤማሁስ ሰዎችን እያነጋገራቸው ምን አደረገ? ከሙሴ ጀምሮ እስካሁን ያለውን ማለት መጽሐፍ ቅዱሱ ሁሉ ስለ እርሱ ያወራል። ከመጀመሪያው እስከ መጨረሻው። ይህንን መጽሐፍ ቅዱስ የምናምነው የምንቆምበት መጽሐፍ ቅዱስ፣ ምክንያቱም መጽሐፍ ቅዱስ በሙሉ harmonized ሆኖ ከመንፈስ የተሰጠ ከእግዚአብሔር የተሰጠ ሐሳብ ስለሆነ ነው። ኢየሱስም እንኳን ስለዚህ መጽሐፍ አስረግጦ ነገራቸው። በሁለተኛ ደረጃ፣ በአንደኛ ደረጃ፣ በሁለተኛ ደረጃ ደግሞ መጽሐፍ ቅዱስ እንዳልኩት it is inspired by God። በኋላ ላይ እመጣበታለሁኝ። መጽሐፍ ቅዱስ በመንፈስ የተጻፈ ነው። ስለዚህም በኋላ እመጣበታለሁ። ይሄ መጽሐፍ ዝም ብሎ አይደለም፣ በመንፈስ ነው። በመንፈስ ነው። እንዲያውም it says God breathes ይላል። እግዚአብሔር እስትንፋሱ ያለበት መጽሐፍ ነው። እንዳልኩት ወደ በኋላ እመጣለሁ። ስለዚህ ይሄ መጽሐፍ ዝም ብሎ አይደለም። ሰዎች ጽፈውታል። ሰዎች ስለ እግዚአብሔር ጽፈዋል። ነገር ግን ይሄ መጽሐፍ ግን እግዚአብሔር ለእኛ ያለውን ሙሉ ሐሳብ የገለጠበት ነው። ሙሉ ሐሳቡን የገለጠበት ነው። ስለዚህ ይኸውላችሁ፣ ለዚህ ነው ብዙ ጊዜ ሰዎች በተለይ ወጣቶች ጋር ብዙ አሳልፍ ስለነበረ አንዱ የወጣቶች ጥያቄ እግዚአብሔር እንዴት ነው የሚናገረኝ ነው። ይሄ ምናልባት የወጣቶችም ሳይሆን የብዙ አዋቂዎችም ሰዎችም ጥያቄ ይሆናል። ሁል ጊዜ እላለሁኝ እግዚአብሔር የሚናገራችሁ ቋንቋውን ስታውቁ ነው እላችኋለሁ። The language of God is the word of God። የእግዚአብሔር ቋንቋ ቃሉ ነው። ቃሉ ውስጥ ከሌለ እግዚአብሔር በምን ቋንቋ ያናግርሃል፣ ያናግርሻል? The word of God is the will of God። እንዴት ነው የእግዚአብሔርን ፈቃድ የማውቀው ይላሉ። የእግዚአብሔር ቃል የእግዚአብሔር ፈቃድ ነው። አሜን በሉኝ እስቲ። ስለዚህ ሰው የእግዚአብሔርን ፈቃድ በዚህ ነው የሚያውቀው። እግዚአብሔር የሚናገረን ታውቃላችሁ፣ መንፈስ ቅዱስ መጥቶ እኛ ውስጥ የሚፈልገው አንድ ነገር ነው። ምንድን ነው በውስጥ ያስቀመጥከው ቃል? ያንን ቃል በውስጥ የገባው ቃል መንፈስ ቅዱስ ይመጣና ያንን ቃል አንስቶ ይናገራል። ትዝ ይላችኋል። በቃና ዘገሊላ ምን አለ? ምን አለ? የላቸውም የወይን ጠጅ አለ። ምን አለ? ጋኖቹን አምጡና ሙሏቸው። ወገኖቼ፣ the first thing that every Christian needs to be do to be filled by the word of God። ሁላችን በእግዚአብሔር ቃል መሞላት አለብን። ከዛ በኋላ የመቀየሩ፣ ወይን ማድረጉ፣ ጣዕም መስጠቱ፣ መዓዛ መስጠቱ መንፈስ ቅዱስ የሚያደርገው ነገር ነው። ስለዚህ እግዚአብሔር መጥቶ እኔና እናንተን ሊያናግር፣ እግዚአብሔር መጥቶ በእኔና በእናንተ ሊሰራ ሲፈልግ he needs and he is looking for the logos። Logos የሚባለው ይሄ አጠቃላዩ የእግዚአብሔርን ቃል ይፈልገዋል። And God will only bring rhema out of the logos። አሜን በሉኝ እስቲ። Rhema ማለት specific word ማለት ነው። ለእኔና ለእናንተ በሕይወታችን መገኘት የሚያስፈልግበት ለሕይወታችን አስፈላጊውና ወቅታዊው ምላሽ rhema ይባላል። Logos ግን the entire the word of God logos ነው። ስለዚህ ውስጣችን logos ከሌለ rhema አይወጣም። እንደው እንደዚህ ብታስቡት logos ማለት ትልቅ ባህር ማለት ነው። ነገር ግን rhema ግን በማንኪያ የምትወጣ፣ በኩባያ የምትወጣ፣ ለጊዜው ለሰዓቱ የሚያስፈልገን የእግዚአብሔር ሐሳብ ማለት ነው። ስለዚህ የእግዚአብሔር ቃል ዝም ብሎ አይደለም፣ ታሪክ የሚደግፈው ነው። እናገርበታለሁኝ። ሃሌሉያ። የመጽሐፍ ቅዱስ ታማኝነትን ስንመለከት በሶስት አይነት ነገር መመልከት እንችላለን። የመጀመሪያው የምንመለከተው ታሪካዊው ነገር ነው። Historical accuracy፣ ታሪካዊው ትርክቱ፣ ታሪካዊው መሰረቱን ስንመለከተው መጽሐፍ ቅዱስ በተረጋገጠ ሁኔታ ታሪካዊን ነገር ያረጋግጣል። የማወራው ስለ አሮጌው ከተሞች፣ ስለ ancient cities፣ ስለ እያንዳንዳቸው፣ ስለ ስሞች፣ ስለ ነገስታቶች፣ Wall of Jericho, the Kingdom of David፣ ስለ Pontius Pilate፣ ስለ Caesar፣ ስለ ሁሉም፣ ስለ እነዚህ ታሪካዊ ነገሮች መጽሐፍ ቅዱስ ላይ የተጻፉ ነገሮች በሙሉ በታሪክ ተመራማሪዎች የተረጋገጡ ነገሮች ናቸው። ስለዚህ አንደኛው መጽሐፍ ቅዱስ ታሪካዊ መሰረቱም የተረጋገጠ ነው። መንፈሳዊ ነገሩ የተረጋገጠ እንደሆነ፣ ከእግዚአብሔር እንደመጣ ሁሉ እንደምናምን ሁሉ ታሪካዊውም ነገሩም እንደዚሁ የተረጋገጠ ነው። በሁለተኛ ደረጃ ደግሞ geographical ነገሩ ወይም ደግሞ ይሄ በ geographical የተያዘው ነገሩም እንደዚሁ ነው። Every rivers, every mountains, every cities that the Bible talks about is confirmed በ geographical location ኖች። አሜን ትላላችሁ ወይ? ሃሌሉያ። ተራሮቹም ሁሉም ስፍራዎች የተነገሩት የተረጋገጠ ነው። በሶስተኛ ደረጃ ደግሞ the archaeologist ወይም ደግሞ የአርኪኦሎጂ ግኝቶች፣ በተለያየ ጊዜ የተገኙ አርኪኦሎጂ ግኝቶች ሁሉ የመጽሐፍ ቅዱስን እርግጠኛነት ያስገነዝባሉ። እንደው ከዚህ ውስጥ አንዱ ብናየው በ1947 የተገኘው the Dead Sea Scroll የተባለው ከ1000 ዓመት በኋላ ኮፒ ከተደረገ በኋላ still the accuracy በቃ ምንም ያልተገኘበት፣ ስህተት ያልተገኘበት ነው። ይሄ ማለት መጽሐፍ ቅዱሳችን በሁሉ አቅጣጫ፣ ሃሌሉያ፣ ይኸውላችሁ በኋላ እናገረዋል። በጣም ከዚህ ሁሉ ከተናገርኩት ሁሉ የሚበልጠው አንድ ነገር ነው። ግን ከዛ በፊት ግን ይህን እንድትረዱ ስለፈለግኩ ነው። ስለዚህ መጽሐፍ ቅዱሳችን በዚህ ሁኔታዎች ሁሉ የተረጋገጠ ነው። ከዛ ደግሞ በሌላም angle ደግሞ ስንመለከተው መጽሐፍ ቅዱሳችን ትንቢታዊ ንግርቶች ከ300 በላይ የሚሆኑ messianic prophecies are confirmed የሆኑበት ነው። ሃሌሉያ። ይኸውላችሁ እነ ቡድሃ አሉ፣ እነ መሐመድ አሉ፣ ምናምን አሉ። የማናቸውም ቢሆን ይሄን ያህል እንኳንስ prophecy በወሬ ነው ብዙዎቹ። ጌታ ኢየሱስ ግን፣ መጽሐፍ ቅዱስ ግን በትክክለኛ ከድንግል መወለዱን የሚያስረግጥ፣ መወጋቱን የሚያስረግጥ፣ በ30 silver መሸጡን የሚያስረግጥ፣ ይሄ በትንሹ ነው የምላችሁ። እያንዳንዱ prophetically that was spoken was fulfilled። ከ300 በላይ፣ ጊዜም የለንም ለማውራት አሁን። No other book carries and fulfilled prophecy like this book. ማንኛውም መጽሐፍ እንደዚህ ያህል ትንቢታዊ መልእክትን የፈጸመ የለም። ሃሌሉያ። ዮሐንስ 5 ቁጥር 39 አንብብልኝ እስቲ። እናንተ በመጽሐፍት የዘላለም፣ ቀጥለው።
በአዲሱ መደበኛ ይሁን።
እሺ፣ እሺ።
5:39 ነው።
ብቻ፣ እሱም ብቻ።
እሺ፣ በጌታ በኢየሱስ ስም አነባለሁ። በእነርሱ የዘላለም ሕይወትን የምታገኙ እየመሰላችሁ መጻሕፍትን ትመረምራላችሁ፣ እነዚሁ መጻሕፍት ስለ እኔ የሚመሰክሩ ናቸው።
በሙሉ እናንተ መጽሐፍትን ትመረምራላችሁ፣ እናንተ መጽሐፍት የዘላለም ሕይወት እንዳላቸው ይመስላችኋል፣ እነርሱንም ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። ጌታ ቁጭ በል። ስለ እኔ፣ ስለዚህ መጽሐፍ ቅዱስ ሁሉ ማን ስለ ጌታ ኢየሱስ የሚመሰክሩ ናቸው። መጽሐፍ ቅዱስ በብዙ ግፊያ በብዙ ነገር ውስጥ ያለፈ ነው። The Bible has been banned። አንዳንድ ቦታዎች መጽሐፍ ቅዱስ እንዳይገኙ still አሁንም በአረብ አገሮች በቻይና መጽሐፍ ቅዱስ ይከለከላል። መጽሐፍ ቅዱስ attack ይደረጋል። መጽሐፍ ቅዱስ ይወገዛል። መጽሐፍ ቅዱስ ይጣላል። በዚህ ሁሉ ነገር ውስጥ ግን መጽሐፍ ቅዱስ እስካሁን ድረስ እየቀጠለ እያደገ over 3400 language የተተረጎመ፣ over 5 billion copies የታተመ መጽሐፍ ነው የምንይዘው። ሃሌሉያ! ጌታ ስሙ ይባረክ። በእኔም ጊዜ እንኳን በሶሻሊዝም በነ ጓድ መንግስቱ ጊዜ መጽሐፍ ቅዱስ ትንሽ ይጠቃ ነበር። በተለይ አማኞች በጣም እንጠቃ ነበር። ጌታ ስሙ ይባረክ። ከኔ ጋር ናችሁ?
በእነዚህ ሁሉ በእኛም ሀገር እንኳን ማለት ነው፣ በሌላም ሀገሮች በተለይ ብዙ ቦታዎች መጽሐፍ ቅዱስ የሚወገዝበት ስፍራ አለ። በእነዚህ ሁሉ ውስጥ ግን የእግዚአብሔር ቃል ጸንቶ እየኖረ ነው። አሜን ነው ወይ? ሃሌሉያ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱም ማዕዘን ሁሉን ያሸንፋል። ያሸንፋል እንጂ አይሸነፍም። Come on. ጎሽ፣ ዘማሪ የለም ማለት። ወንጌላችን እያሸነፈ እያሸነፈ ይቀጥላል። ጌታ ስሙ ይባረክ። ስለዚህ ይሄ ቃል ሕያው የሆነ ቃል ነው። ዮሐንስ ማነው ዕብራውያን 4 እንደሚለው የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብን ምን ያደርጋል? ይመረምራል። ይሄ ነው የምናመልከው፣ የምናምነው፣ የምንመረኮዝበት፣ ሕይወታችን የሚሰራበት፣ ትዳራችን የሚሰራበት መጽሐፍ ቅዱስ። መጽሐፍ ቅዱስ እንደው በእንትን እንኳን ስህተት አልባ ከሆነ መጽሐፍቶች አንዱ መጽሐፍ ቅዱስ ነው። ለምን ብትሉ እግዚአብሔር ስለማይዋሽ። አሜን ትላላችሁ። እግዚአብሔር በየዘመኑ ስለሰራ ታማኝነቱም ስላረጋገጠ። ጌታ ስሙ ይባረክ። The Bible is divinely inspired, historically reliable, prophetically accurate, miraculously preserved, and spiritually alive. That's what the Bible is. This is why we read it. This is why we obey it. This is why we preach it. Hallelujah. ጌታ ስሙ ይባረክ። ለዚህ ነው የምናምነው፣ ለዚህ ነው የምናነበው፣ ለዚህ ነው የምንታዘዝለት፣ ለዚህ ነው የምንኖረው በዚህ ቃል። ሃሌሉያ። መዝሙር 119 89 ላይ እንደዚህ ይላል፣ አቤቱ ቃልህ በሰማይ ለዘላለም ይኖራል። ሃሌሉያ። የእግዚአብሔር ቃል ለዘላለም ይኖራል። ጌታ ስሙ የተባረከና የተመሰገነ። ይሄን ካልኩኝ ዘንዳ ዛሬ የምናገርበትን ሐሳብ እመጣለሁ። ቅድም ያነበብነው ቃል ላይ ነው። ሁለተኛ ጢሞቴዎስ ላይ ያለውን ቃል ዘርዘር አድርገን ትንሽ እሱ ላይ እናያለን። ማወራው ስለተገለጠው ቃል ነው። ጌታ ስሙ ይባረክ እና ትንሽ እነሱ ላይ ከአንዳንድ ነገሮችን እናወራለን። ቅድም በአሮጌው ትርጉም አንብቤዋለሁ። በአዲሱ ትርጉም ብታነብልኝ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 13 እስከ 17 ያለውን ማለት ነው።
እሺ፣ በጌታ በኢየሱስ ስም አነባለሁ። ክፉዎችና አታላዮች ግን እያሳቱና እያሳቱ በክፋትም ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማርከውና በተረዳኸው ጽና። ይህን ከማን እንደተማርከው ታውቃለህና ከሕፃንነት ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው።
አሜን። ስለዚህ እዚህ ላይ ጢሞቴዎስን የሚናገረውን ቃል ወስደን አንዳንዱን አለፍ አለፍ ብለን እንድናየው እፈልጋለሁ። በመጀመሪያ ቁጥር 14 ላይ፣ ከቁጥር 14 በፊት actually ቁጥር 13ን አንብብልኝ፣ ደስ ይላል። ያቺ ቃል በተለይ ግንዛቤ ትሰጣለች።
ክፉዎችና አታላዮች ግን እየሳቱና
ስሙልኝ፣ ክፉዎችና አታላዮች ግን እየሳቱና እያሳቱ ይላል።
ስለዚህ ይኸውላችሁ አሁን ያለው ችግር ክፉዎችና አሳቾች እየሳቱና እያሳቱ። ለዚህ መድኃኒቱ ምንድን ነው ብትሉኝ የእግዚአብሔር ቃል ነው። አንብበው እንደገና ቀጥልና አንብበው። እሱ ነው።
እሺ፣ ክፉዎችና አታላዮች ግን
ክፉዎችና አታላዮች። ስለዚህ አሁን የሞላው ነገር የክፉና አታላይ በዢ ነው። ቀጥል።
እየሳቱና እያሳቱ በክፋትም ላይ ክፋት እየጨመሩ ይሄዳሉ።
እስከዛስ ምን ይላል? አንተ ግን ይላል። ቁጭ በል ግዴ፣ ከዚህ በኋላ ቀጥሏል። ስለዚህ እነሱ ክፉዎች እነሱ ራሳቸው እየሳቱ እንደገናም እያሳቱ በክፋት ላይ ክፋትን እየጨመሩ ይሄዳሉ። ይሄንን መገንዘብ አለብን። እንደዚህ አይነት ትውልድ አለ። እንደዚህ አይነት ትውልድ አሁንም እያየን ነው። እንደዚህ አይነት ትውልዶች እየቀጠሉ ይመጣሉ። ለነዚህ አይነት ትውልዶች፣ ለእንደዚህ አይነት ክፉዎች፣ እንደዚህ ለሚያደርጉ ሰዎች መድኃኒቱ ምንድን ነው ሲል አንተ ግን በተማርክበት ብሎ ይነግረዋል። ሃሌሉያ። ስለዚህ ይኸውላችሁ እኛም ብዙ ጊዜ ስህተት ነው፣ ስህተት ትምህርት ነው ምናምን፣ ይኸው እነሱ መኖራቸው አይቀርም። ይኸውላችሁ ስንዴ በተዘራበት እንክርዳድ መምጣቱ አይቀርም። ስለዚህ እኔና እናንተ ስለ እንክርዳዱ አይደለም ማሰብ ያለብን። ማሰብ ያለብን what does the word of God says about this? የእግዚአብሔር ቃል ምን ይላል? እኔ የቆምኩበት የእግዚአብሔር ቃል ምንድን ነው? ምክንያቱም ክፉዎች እየከፉ ነው የሚሄዱት፣ እየሳቱም እያሳቱም ነው የሚሄዱት። አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር። ቃሉ ይሄ ነው። አስምሩበት፣ አክብቡበት። ምን አድርገህ? ጸንተህ ኑር። በምኑ? በተማርከው። በምኑ? በተረዳኸው። ስለዚህ አማኝ መቆሚያ ያስፈልገዋል። መቆሚያው የእግዚአብሔር ቃል ነው። የምንቆመው በተረዳነው የእግዚአብሔር እውነት ላይ ነው። ስለዚህ በምናየው ነገር በትምህርት ንፋስ ወደዚህ ወደዛ መዋዠቅ ሳይሆን የእግዚአብሔር እውነት የሚለውን ይዘን በእግዚአብሔር እውነት ላይ መቆም። ወገኖቼ ይኸውላችሁ አገልግሎት መሆን ያለበት፣ ህይወት መሆን ያለበት በዚህ ላይ ነው። ይኸውላችሁ አገልግሎትና ህይወት በተአምርና በትንቢት ላይ ከተመረኮዘ አደገኛ ነው። ሰማችሁኝ ያልኩት? ትንቢት አደገኛ አይደለም። ትንቢት በጣም መልካም ነገር ነው። የእግዚአብሔር ስጦታ ነው። ለቤተ ክርስቲያን የተሰጠ በረከት ነው። ነገር ግን ህይወታችሁ ሁል ጊዜ ትንቢት ፈላጊዎች ከሆናችሁ ተጠንቀቁ። ትንቢት ፈላጊዎች ሳይሆን ከትንቢት የሚበልጠውን የእግዚአብሔር እውነት የምትፈልጉ መሆን አለባችሁ። አሜን በሉኝ እስቲ። ያን ጊዜ ነው የሚሳተው። ብዙ አገልጋዮች በተለይ በድሮ ጊዜ ከተነሱ አገልጋዮች በተለይ ማምተው ፈረንጆች ብዙዎቹ ከሳቱበት አንዱ የምእመን ፍላጎትን ለማርካት የሚደረጉ manufacture የሚደረጉ በአሁኑ ጊዜም by the way በሀገራችንም በተለያየ ቦታ። ስለዚህ በየጊዜው ፈውስ ይመጣል፣ ሰዎች ይፈወሳሉ። ሃሌሉያ፣ ጌታ ስሙ ይባረክ። ነገር ግን ሁል ጊዜ በፈለግከው ጊዜ ፈውስ ላይመጣ ይችላል። ነገር ግን የህዝቡ demand ይመጣል። ሰው ሁሉ ከአንተ እንድትፈውሰው ይፈልግሃል። አንተ መቆሚያ መኖሪያ የምትደገፍበት የእግዚአብሔር ቃል ካልሆነ ምን ማለት ትጀምራለህ? ያልቅብህና ከዛስ ማምጣት ትጀምራለህ። እየሰማችሁኝ ነው? ብዙ ስህተት የሚጀምረው በዛ ነው። ብዙዎች በጣም ቀናዎች መልካም ሰዎች ሆነው የጀመሩ ሰዎች ናቸው። አይምሰላችሁ፣ ወደ ክፋት አይገቡም። በኋላ ግን demand ኡ እየበዛ ሲመጣ ያንን demand meet ለማድረግ ይፈልጋሉ። ስለዚህ ከዚህ ሁሉ ከለላ ምን መሰላችሁ? በጊዜውም አለጊዜውም ምን ቃሉ ምን በል come on ስበክ። በጊዜውም አለጊዜውም መቆሚያ ወንጌል ይሁን። በጊዜውም አለጊዜውም እግዚአብሔር ይሁን። ሰው አይሙቀው፣ ሰው አይደሰት፣ ሰው አይጨብጭብልህ፣ ችግር የለም። የእግዚአብሔርን ቃል ስበከው። ደስ ይለኛል ብታሞቀኝ፣ ባታሞቀኝም ግን እሰብከዋል። ሙቀቱ ለእኔ ነው፣ ለእግዚአብሔር አይደለም። ታውቃላችሁ አይደለ? ምንም by the way እግዚአብሔር አይጨበጨብለትም። እግዚአብሔር የሚከበር ንጉሥ ነው። የኔና የእናንተ ጭብጨባ እግዚአብሔርን ከፍ አያደርገውም፣ ዝቅ አያደርገውም። እንዲያውም ዝቅ በቃ እግዚአብሔር ካስፈለገ መሰገድ ነው ያለው፣ መጎንበስ ነው ያለው፣ ግንባራችን መሬት መንካት ነው ያለው። በጣም በሉኝ እስቲ።
አንዳንድ ጊዜ ለእግዚአብሔር አጨብጭቡ ሲባል እፈራለሁ። እንዴት ነው እግዚአብሔር የምታጨበጭቡት? ለእንትናም ለእንትናም አጨብጭበ፣ ለ happy birthday ምናምን አጨብጭበ። እግዚአብሔር እኮ አምላክ ነው፣ ንጉሥ እኮ ነው። እግዚአብሔር የምታጨበጭብለት ሳይሆን የምትንበረከክለት ነው። አሜን በሉኝ እስቲ። እግዚአብሔር የምትሰግድለት ነው። ሃሌሉያ! ጌታ ስሙ ይባረክ። እግዚአብሔር ይሰገድለታል እንጂ አታጨበጭቡለት፣ ስለማያሞቀው ለሰው ነው ጭብጨባ። ስለዚህ እንደዚህ ነው። አንተ ግን በተማርክበት በተረዳህበት ነገር ምን አልከ? ጸንተህ ኑር። ወገኖቼ የሁላችሁ ችግሩ ያለው እዚህ ላይ ነው። የሁላችሁ ሰዎች ስለማይማሩ አይደለም፣ ስለማይሰሙ አይደለም፣ ስላልተናገራቸው አይደለም፣ ጸንተው ስላልኖሩ ነው። አሁን የብዙ ሰዎች ችግር አውቀዋለሁ ነው። ገና ሲሰማ እሱን ቃል አውቀዋለሁ፣ እሱን ሰምቼዋለሁ፣ እሱን ሰምቼዋለሁ፣ እኔም ሰብኬዋለሁ ይላሉ። ጸንተህ ኖረህበታል ወይ? ያ ቃል በሕይወትህ ከጆሮ አልፎ በልብህ ገብቶ ለሕይወትህ ትርጉም ሰጥቶ ፍሬ አፍርተህበታል ወይ? ዛሬ ታውቃላችሁ፣ በ theologian school ኦች theology፣ I'm not talking about ዝም ብሎ secular theology የሚያስተምሩ አሉ፣ በደንብ ቃሉን የሚያውቁ፣ ከቃሉ ጋር ግን ምንም ህብረትም ግንኙነትም የሌላቸው፣ ቃሉን የማይኖሩ። ስለዚህ የጭንቅላት እውቀት ወይም ቃል ማወቅ አይደለም ዋና ነገር። የሰማነው ቃል በሕይወታችን በእምነት ተዋህዶ ሕይወታችን ውስጥ ለውጥን አምጥቷል ወይ? The ultimate goal of God's word is to bring transformation and change in our life. በሕይወታችን ለውጥን ለማምጣት። የእግዚአብሔር ቃል ለውጥ ካላመጣ ከሌላው textbook ምንም አይለየው። የእግዚአብሔር ቃል ለሕይወታችን ትርጉም ካልሰጠው ሌላው ከምንም አይለየው። ስለዚህ አንተ ግን በሰማኸው በተማርከው ጸንተህ ኑር፣ ጸንተህ ኑር፣ ጸንተህ ኑር። So the goal is continuity, not just the starting, but remaining and abiding and persisting. ይሄ ነው ዋናው። መስማት ብቻ አይደለም፣ በዛ ውስጥ መኖርህ መቀጠልህ ነው ዋናው። እና ብዙዎች ጀምረዋል፣ ብዙዎች ነክተዋል፣ ብዙዎች ያውቃሉ። ነገር ግን ብዙዎች በዛ ቃል ውስጥ አይኖሩም። ዮሐንስ 8:31 ላይ እንደዚህ አላቸው። ኢየሱስም ያመኑትን አይሁዶች እንዲህ አላቸው፣ እናንተ በቃሌ፣ ይህን አስብሎ፣ በቃሌ ብትኖሩ አላቸው። ብትጸኑ ማለት ነው። ብትኖሩ ማለት ቤታችሁ ብታደርጉት፣ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። የደቀ መዛሙርትነት ነገር ቃልን መስማት አይደለም፣ ቃልን ማወቅ አይደለም፣ በቃል ግን መኖር ነው። አሜን በሉኝ እስቲ። አጠገባችሁ ያለው ደቀ መዛሙርትነት በሉ፣ ንገሩት። በቃሉ መኖር ነው። በቃሌ ብትኖሩ አለ፣ በእውነትም ምንድን ናችሁ? ደቀ መዛሙርቶቼ ናችሁ። ከዛ በኋላ ያለውን ታውቃላችሁ። እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። ብዙ ጊዜ እንደዚህ እላለሁ፣ not only the truth that you know will set you free, but the truth that you know and that act upon will set you free. ምን ማለት ነው? የሰማችሁት የምታውቁት እውነት ብቻ አይደለም የሚያድናችሁ። የሰማችሁት ያመናችሁት እውነትን ተመርኩዛችሁ በዛ እውነት ላይ እርምጃ ስታደርጉ ነው ነፃ የምትወጡት። ዛሬ ብዙ ሰዎች ጌታ አዳኝ እንደሆነ የሚያውቁ ሰዎች እንዳሉ ታውቃላችሁ፣ ግን ያልዳኑ። ምክንያቱም they've never act upon the truth. ይኸውላችሁ በእውነቱ ዛሬ ጌታ እንደሚፈውስ ብዙ ሰዎች እንደሰሙ፣ ዘመዶቻቸውም አክስቶቻቸውም አጎቶቻቸውም ልጆቻቸውም እንደተፈወሱ የሚያውቁ ሰዎች እንዳሉ አታውቁም? ነገር ግን እነሱ አልተፈወሱም። Why? Because they didn't act upon that truth. በሚፈውሰው የእግዚአብሔር ቃል ላይ ተማምነው እርምጃ አልወሰዱም። ስለዚህ በማወቅ ብቻ የሚሆን ነገር አይደለም። ምን በማድረግ? እርምጃ በመውሰድ። Christianity is not about Momentary zeal የሆነ ለጊዜያዊ የሚያሞቅ ወይም ደግሞ ዘራፍነት አይደለም። ብዙ ሰዎች በዘራፍ ህይወት ነው ብዙ የሚያሳልፉት። ክርስትና ይሄ በቃ ለክርስትና ዘራፍ ናቸው፣ ለቤተ ክርስቲያን ዘራፍ፣ ለኢየሱስ ዘራፍ ናቸው። ዘራፍነት አይደለም ያድንህ። ክርስትና ዘራፍ ማለት አይደለም። ነገር ግን ምን መሰላችሁ? Life long የሆነ ለህይወት በህይወት በሙሉ preserve የምታደርገው፣ በህይወት በሙሉ የምትሄድለት፣ የምትቆምለት መሆን አለበት። የአንድ ጊዜ ዘራፍነት ምንም አያመጣም። ስለዚህ ምንድን ነው አንተ የምታምነው? ለምታምነው ቃል ትቆማለህ ወይ? ጸንተህ ትኖራለህ? Christianity is not አንዴ ሞቅታ አይደለም። ብዙ ጊዜ አውቀነዋል የሚሉ ሰዎች አጋጥሞኝ ያውቃሉ። እኛም ነበርን፣ እኛም ጴንጤ ነበርን ይላል። ከዛ ምን ሆንክ? አይ እንዴት ሆኖ ነው ሰው መዳን ቀምሶ ጌታን አውቆ ከዛ በኋላ ነበርን እያለ እንዲህ የሚለኝ? እንዴት ነው የሚሆነው ወገኖቼ? አንድ የተሳሳተ ነገር አለ ማለት ነው አይደል እንዴ? Come on, my friends። እንዴት ነው ሰው ከጨለማ ወጥቶ ብርሃን ውስጥ ገብቶ ብርሃን ተለማምዶ ህይወትን ቀምሶ ከጌታ ጋር ህብረት አድርጎ ነበረን ብሎኝ እዚህ ጋር ጨለማ ውስጥ የማገኘው ሰው? የሆነ ነገር ስህተት አለ ማለት ነው። ይሄንን ብርሃን ቀምሶ ይሄንን ህይወት ቀምሶ በነበርን አትመለስም። አጋጥሞኛል። ጴንጤ ነበሩ ከዛ አይደለሁም ያሉኝ ሰዎች። በጣም የምወዳቸው ባልና ሚስቶች ነበሩ። ሚስቱ ተመልሳ ወደ ኦርቶዶክስ ተመለሰች። ግራ ግራ እስከሚገባኝ ድረስ ሰው እንዴት ነው ወይስ አላወቀውም? መጀመሪያ እኔ የማወራው ስለ ሃይማኖት አይደለም፣ የማወራው ስለ እውነት ነው። የማወራው ስለ ህይወት ነው። አሜን በሉኝ እስቲ። ሰው ህይወትን ቀምሶ ብርሃን አይቶ ከዛ መመለስ አይችልም። አንድ ነገር አለ። ስለዚህ ይኸውላችሁ ክርስትና ዝም ብሎ የሞቅታ ነገር አይደለም። ክርስትና በእግዚአብሔር ቃል ላይ የመኖር የህይወት ጉዳይ ነው። አሜን በሉኝ እስቲ። ቆላስይስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል፣ እንግዲህ ጌታ ክርስቶስ ኢየሱስ እንደተቀበላችሁት በእርሱ ምን አድርጉ? ተመላለሱ። ሃሌሉያ። ቅድም ምን አለ? ኑሩ አለ። አሁን ደግሞ ምን አለ? በዚህ ምን ተመላለሱ። This is how we need to ተመላለሱ። ከዛ ቁጥር 7 ላይ ስር ሰዳችሁ በእርሱ ምን አድርጉ? ታነጹ፣ እንደተማራችሁበትም በሃይማኖት ምን አድርጉ? ጽኑ። ምስጋናም የበዛላችሁን ምን አድርጉ? ተመላለሱ፣ ስር ስደዱ፣ ታነጹ፣ ጽኑ። በምን ላይ? በእግዚአብሔር ቃል ላይ። በእግዚአብሔር ቃል ላይ። ቁጥር 15 ማወራው ሁለተኛ ጢሞቴዎስ ቁጥር 15፣ 3:15፣ ከሕፃንነትህም ጀምሮ ክርስቶስ፣ ተመልከቱ በደንብ እችን ያስሉኝ። ከሕፃንነትህ ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን መጽሐፍ ተመልከቱ፣ የሚናገረው ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጥ የሚችሉትን ቅዱሳን መጽሐፍት እወቅ። ቅዱሳን መጽሐፍት አውቀሃል። I'm sorry። እዚህ ላይ ደስ የሚለው ምንድነው? ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን፣ the central point ነው። ክርስቶስ ኢየሱስን በማመን መዳን የሚገኝበትን። ስለዚህ የምናተኩረው መንፈስ፣ የምናተኩረው መጽሐፍ is the book must have Christ as a central point. በምናነበው መጽሐፍት ላይ ክርስቶስን exalt ማድረግ አለበት። አባቶቻችን የመጽሐፍ ቅዱስ ምርጫ ላይ ከመረጡት ዋናው ነገራቸው ላይ ኢየሱስ ክርስቶስን ማሳየቱ ነው። መጽሐፍትን በመረጡ ጊዜ ምክንያቱም ክርስቶስ ኢየሱስ must be the focal point, the central point። ከኔ ጋር ናችሁ? ስለዚህ ምን ከሕፃንነት ጀምሮ ያደረግከው አንድ ነገር ነው ያደረግከው፣ ይሄንን ክርስቶስ ኢየሱስን በማመን መዳን የሚገኝበትን ዝም ሁሉ መጽሐፍ አለ ጥበብ ሊሰጥህ የሚችሉትን። ወገኖቼ፣ የእግዚአብሔር ቃል ተማሪ ሰዎች ሁሉ የሚገርም እግዚአብሔር ጥበብ ይሰጣል። በሚገርም ሁኔታ በምን እንደተገናኘ አላውቅም፣ ግን ብዙ ጊዜ በተለይ በኦርቶዶክስ ሆነው ወንጌል የደገሙ ሰዎች በጣም bright ናቸው። ብዙ ጊዜ ጠይቄያለሁ፣ አናግሬያለሁ። I mean, the only thing relate ላደርገው የምችለው ይኸውላችሁ፣ ሰው ከእግዚአብሔር ቃል ጋር ጊዜ ካሳለፈ እግዚአብሔር አእምሮን ይከፍተዋል። አሜን በሉኝ እስቲ። እንግዲህ ይሄ የተጠና ጥናት አይደለም፣ እኔ በጥያቄ ያገኘሁት ነው። ግን በቃ የደገሙ፣ ዳዊት የደገሙ ይባላሉ። ይህን ያነበቡ ሰዎች በጣም bright ናቸው። Somehow የእግዚአብሔርን ቃል ባነበቡ ጊዜ በውስጣቸው ጌታ የሚለኩሰው አንድ ነገር አለ ብዬ አምናለሁ። ጥበብን ሊሰጥ የሚችለውን ቃል መጽሐፍ አውቀሃል ይለዋል። ስለዚህ ይሄ ቃል በተለይ ልክ እሱ ከሕፃንነት ጀምሮ እንደሚለው በተለይ በልጆቻችሁ ላይ መዘራት ያለበት አንዱ ትልቁ ነገር ይሄ ነው። ከልጅነታቸው ጀምሮ መስማት ያለባቸው የእግዚአብሔር ቃል። Teaching children the word gives them a foundation of life. የህይወታቸው ትልቅ መሰረት ይሆንላቸዋል። ዘዳግም 6 ላይ እንደዚህ የሚል ቃል አለ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። ከዛ ደስ ይለኛል ከዚህ በኋላ ያለው ቃል፣ በቤትህም ስትቀመጥ። አሁን ይኸውልህ መውጫና መግቢያ አይኑርህ የሚል ይመስለኛል እዚህ ጋር አባባሉ። በቤትህም ስትቀመጥ፣ እስከዛስ በመንገድም ስትሄድ። እንዴ ቆይ ቤቴ ተቀመጥኩኝ፣ አሁንም የእግዚአብሔር ቃል ነው። በመንገድም ስሄድ የእግዚአብሔር፣ ከዛስ ኧረ ጉድ ፈላ፣ ስትተኛም፣ ከዛ ስትነሳም ተጫወተው። የእግዚአብሔር ቃል በቤትህም ስትቀመጥ፣ ከቤትህም ስትወጣ፣ ስትሄድም፣ ስትተኛም፣ ስትነሳም የእግዚአብሔርን ቃል ተጫወተው። እግዚአብሔር ቃል ጥበብን ይሰጣል። እኔ ከዚህ በፊት መስክሬላችኋለሁ ይመስለኛል። ጌታ እድል ሰጥቶኝ ለጥቂት ዓመታት as a corporate trainer አሰልጥኛለሁ እና ወደ 15 ዓመት ማለት ነው እንዲያውም፣ እና ከዚህ አሜሪካም ዱባይም ለተወሰኑ ዓመታት ማለት ነው። እና በዚህ ሙያ ውስጥ ስገባ በሙያ ብቃት በሚባለው በሙያ ደረጃ ብቃት አይደለም የገባሁት። የገባሁት በእግዚአብሔር በመታመን ነው። ስለዚህ እኔ የማወራው corporate trainer እና MBA ያላቸው፣ ዶክትሬት ያላቸው ቁጭ ብለው ይሰሙኛል። የምናገረው subject ስለ ቢዝነስ ነው የማወራው። Strategic planning፣ change management እንደዚህ የተባሉ ኮርሶች ነው የማወራው። Emotional intelligence እነዚህ የሚባሉ ኮርሶች somebody has to take it in business course፣ ቢዝነስ የተማረ። እኔ አንድም ቀን አላውቃቸውም እነዚህ ኮርሶች። Train እንዳረግ ጠየቁኝ። Train አረጋለሁ አልኩኝ። ልቤ ሙሉ ነበረ። ከዛ ሲጠይቁኝ ምን አረጋ ገባና አንብቤ ተዘጋጅቼ እመጣለሁ። ስመጣ ግን አንድ ነገር አለ። ጌታ ሆይ አደራህን እለዋለሁ። እቺን ነው የምለው፣ የተማሩትን ምላሶች ስጠኝ እለዋለሁ። ጌታ እኔ እውነትን እምላችሁ ቁጭ ብለው ይሰሙኛል። ትልልቅ ሰዎች፣ አንዳንድ ቦታ እንዲያውም ፕሮፌሰሮች ሁሉ "We've never heard anybody lecturing it this way" ይሉኛል። Hallelujah. Because you don't know what I got. Come on, my friend. በእኔ ውስጥ ያለውን ስለማታውቀው ነው አንተ። እና አንድ ጊዜ ትዝ ይለኛል፣ አንድ ሴትዮ እንደዚህ አለችኝ። እና አንድ subject ነው የማስተምረው እና እያስተማርኩ ያለው ሰምታ፣ ዱባይ እያስተማርኩ ያለት ከ class በኋላ መጣችና አለችኝ፣ በጣም ነው የምትገርመው አለች። You just, you're so amazing. You sound like those people አለችኝ። አረብ ነች። Like which people አልኳት። I have family in Louisiana እሄዳለሁ እና እዛ በቲቪ አያቸዋለሁ። What do you call those people? Christian people አለችኝ። I said, "Preachers?" አልኳት። She said, "Yes." I said, "I am a preacher. Do you want me to pray anything for you?" አልኳት። እና ከዛ ልጄ ምናምን ብላ ነገረችኝ፣ ጸለይኩላት። ምን ልላችሁ መሰላችሁ? በእነሱ መካከል እንደዛ የማረግበት የነበረው ጸጋ ከየት እንደመጣ አውቃለሁ። እውነቴን ነው የምላችሁ፣ ሰው በእግዚአብሔር ቃል ላይ ካለ፣ በእግዚአብሔር ቃል ላይ መኖር አስተማሪ ያደርጋል።
በምድር በዚህ አሁን በምናውቀው ይሄ በ corporate በ leadership ላይ በጣም dynamic የሆኑ ሰዎች፣ በብዙ ሰው የሚሰሙ ትልልቅ ሰዎች ብዙዎቹ almost maybe 90 ምናምን percent ኦቹ back እንትናቸው ስታዩት they were a student of the Bible። ዛሬም ብትጠይቋቸው ምንድን ነው ሚስጥራችሁ ብትሉ እንጸልያለን፣ የእግዚአብሔር ቃል እናነባለን ይሏችኋል። ኧረ አሜን በሉ። ስለዚህ ይኸውላችሁ ይህንን ቃል አሰላስለው እንደዚህ አድርገው ይለዋል። ለምን? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ ባለፈው እንደተማርነው አለ እምነት እግዚአብሔር ማስደሰት አይቻልም። የሚኖረው ጻድቅ በምንድን ነው? በእምነት በሕይወት ምን ይኖራል። ስለዚህ የእግዚአብሔርን ቃል በምትተኛም በምትነሳም በቀንም በማታም እያሰላሰልከው የእግዚአብሔርን ቃል እንድትመላለስበት ይፈልጋል። ጌታ ስሙ ይባረክ። ቁጥር 16 እዚህ ጋር መጣሁበት። ቁጥር 16፣ ቁጥር 16 በእንግሊዝኛው ላንብበው። All scriptures is given by inspiration of God and it is profitable for doctrine, for reproof, for correction, for instruction in righteousness. ቁጥር 15 እና ሁለተኛ ጢሞቴዎስ ነው የማነበው። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። እነዚህ የእግዚአብሔር መንፈስ ያለባቸው መጽሐፎች ምን ያደርጋሉ ይላል? ለማስተማር፣ ለመገሰጽ፣ come on፣ ለማቅናት፣ በጽድቅም መንገድ ምን ለማድረግ፣ ለመምከር ይጠቅማሉ። እዚህ ላይ ትንሽ on a side ነው የምናገረው ስለ እግዚአብሔር። By the way መጽሐፍ ቅዱስ እንደሚናገረው እግዚአብሔር የሚወደውን ይቀጣል የሚለው መጽሐፍ ቃል ታውቁታላችሁ። ከአሮጌው ኪዳን መጥቶ ዕብራውያን ላይ ተጽፏል። አንደኛው ነው ያልኩት፣ ሌላውን ሌላ ጊዜ እናወራለን። One of the most important principle when it comes into the chastening of the Lord ወይም ደግሞ the disciplining of the Lord ወይም አማርኛው ይቀጣል ይለዋል፣ እንግሊዝኛው ዲስፕሊን ነው የሚለው። ትንሽ ይለያል። በአንደኛው ላይ chastening ይለዋል፣ በዚህኛው ዲስፕሊን የሚለው። ዲስፕሊን እግዚአብሔር አማኝን ዲስፕሊን የሚያደርግበት እየመጣ እያጋጨ ካንሰር እየሰጠ ከመኪና እያጋጨ አይደለም። እኔ እሱን አምላክ አላውቀውም። እነሱን የምታመልኩ ካላችሁ መንገዱን ጨርቅ ያርግላችሁ። እኔ ግን በዛ አምላክ አላምንም። እኔ የማምነው አምላክ መልካም አምላክ፣ ነገር ግን እናንተ ልጆቻችሁን ልትቀጡ ብላችሁ ሶኬት ላይ እጃቸውን እንደማትሰኩት ሁሉ እናንተ ያን ያህል sense ካላችሁ እግዚአብሔር የበለጠ። ግን አንዱ one of the most important principle in disciplining እግዚአብሔር የሚያደርገው በዚህ ነው። ምን እያደረገ? የእግዚአብሔር ቃል መንፈስ ያለበት ናቸው። ምን ያደርጋል? ለማስተማር። እንግሊዝኛው for doctrine ይለዋል። ከዛስ ለመገሰጽ። ስለዚህ እግዚአብሔር ልጆቹን የውላችሁ ሲቀጣችሁ አንደኛው ያስተምራቸዋል። በምኑ? በቃሉ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ነው የሚለው መጽሐፍ ቅዱስ። ልጆችሽ ከሌላ ነገር አይደለም የሚማሩት፣ የሚያስተምራችሁ በቃሉ ነው። ከዛስ ምን ያደርጋቸዋል? ለመገሰጽ ይገስጻቸዋል በቃሉ። ከዛስ ምን ለማድረግ? የሚገስጻችሁም የሚያስተምራችሁም ዓላማ ምን ለማቅናት፣ ሊገላችሁ አይደለም። ምን ሊያደርጋችሁ? ሊያቀናችሁ። እስቲ ዙርና ሊያቀና ነው በሉት። እግዚአብሔር የገሰጸ ሊያቀና ነው በሉት፣ ንገሩት። እግዚአብሔር የተቆጣ ሊያቀና ነው በሉት። ቀጥላችሁ ስትሄዱ በጽድቅ መንገድ ለመምከር፣ በጽድቅ መንገድ እንድትሄድ፣ በጽድቅ መንገድ እንድትመላለስ ሊመልስ የእግዚአብሔር ቃል የሚያደርገው ይህንን ነው። አሜን ትላላችሁ? ስለዚህ እዚህ ላይ በጣም ደስ የሚል ቃል አለ። አንደኛው all scriptures are given in the, ምን ይላል? It is inspired by God. The word inspired ወይም ደግሞ የእግዚአብሔር መንፈስ አለበት የሚለው የግሪኩ ቃል ቴዎፕናቶስ ይለዋል። Inspired, God breathes. The same concept ነው። ጌታ እግዚአብሔር የሰውን ልጅ ከምድር አፈር አበጀውና ምን አለበት?
እፍ አለበት። ከዛ ምን አለ? ሕያው ምን ሆነ? ነፍስ ያለው ሰው ሆነ። ስለዚህ ይኸውላችሁ የእግዚአብሔር ቃልና ሰው የተሰራበት ዋናው DNA ው the same thing ነው። It is God breathes in both of them. አሜን ትላላችሁ? እግዚአብሔር እፍ ያለበት ነው። ስለዚህ እኔና እናንተን ሕያው ነፍስ ያደረገ የእግዚአብሔር እስትንፋስ ስላለፈብህ ነው። እግዚአብሔር እፍ ስላለብህ ነው ህይወት የኖረ፣ መቆም የቻልከው፣ መኖር የቻልከው። The same way God breathed on the word of God. እግዚአብሔር እፍ ብሎበታል። ምን እንዲሆን? ሕያው እንዲሆን። ለዚህ ነው ዮሐንስ 6 ላይ ሲናገር፣ 6:63 ላይ ኢየሱስ እንደዚህ አለ፣ እኔ የምናገረው ቃል መንፈስና ምን አለው? ሕይወት ነው። ስትሰማው መንፈስ አለው። ስለዚህ አሁን እኔ የምፈልገው ይኸውላችሁ፣ I'm trying to elevate the word of God. What you are holding in your hand is the breath of God. የእግዚአብሔር እስትንፋስ ያለበት ቃል ነው። ሕይወት ያለው ቃል ነው። The same thing that made us to be alive. የሰውን ልጅ ከአፈር አስነስቶ ከአፈር አበጅቶ ሰው እንዲሆን ያደረገው የእግዚአብሔር እስትንፋስ መሆን ብቻ አይደለም፣ ዘላለማዊነትን ያገኘው ሰው እግዚአብሔር እፍ ስላለበት፣ የእግዚአብሔር እስትንፋስ ስላለበት ነው። የእግዚአብሔር ቃልም የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። ስለዚህ እንዴት ልበላችሁ፣ when you began to treat the word of God differently now, and I want you to pick it up and say, "The Lord, you have breathed on this book. And ትንፋሽህ አለበት። I can smell you. I can sense you" ብለን የእግዚአብሔርን ቃል በዛ መንፈስ ብንወስደው። ከእኔ ጋር ናችሁ ወገኖች? የእግዚአብሔር ቃል የእግዚአብሔር እስትንፋስ ያለበት፣ even though it is written፣ በብዙ ሰዎች ቢጻፍም እነዚህ ሁሉ were inspired፣ በእግዚአብሔር መንፈስ ተነድተው ይላል። Inspire የተደረጉበት በእግዚአብሔር እፍ ያለበት ነው። እስትንፋሱ ስላለበት ቃሉ ሕይወት ነው። ቃሉ የሚያድን ነው። Come on, my friend. ቃሉ ለነፍሳችን ለሞተው ህይወት ነፍስ የሚሰጥ ነው። ለሙታን ህይወት የሚሰጥ ነው። የሌለውን ነገር ወደ መኖር የሚያመጣ ነው። ወገኖቼ የሁላችሁ የተሰበረውን ልብ የሚጠግን፣ የሁላችሁ ህይወትን የሚቀይር፣ በሽታን ከሰው ላይ የሚያነሳ፣ ቀንበርን የሚሰብር የእግዚአብሔር ቃል ነው ወገኖቼ። We need to give value to the word of God. ቤተ ክርስቲያናችን የቃል ቤተ ክርስቲያን መሆን አለባት። የወሬ አይደለም፣ የአሉባልታ አይደለም፣ የማንም ቲፎዞ መሆን አለበት። የእግዚአብሔር ቃል ቲፎዞ መሆን አለበት። እኔና እናንተ ሰው እንደዚህ ስላለ ሳይሆን የእግዚአብሔር ቃል ስላለ የምንኖር መሆን አለብን። ምክንያቱም at the end of the day, this is what matters. ይኸውልህ መቆሚያችን ይሄ ነው ወገኖች። ቅድም እንዳልኳችሁ ነው። ሁሉም የሚረግቡ ናቸው። ተአምራት ይረግባል፣ ትንቢት ይረግባል፣ ሁሉም ይረግባል። ይመጣሉ፣ ይሄዳሉ። ለዚህ ነው መጽሐፍ ቅዱስ ሲናገር "Heaven and earth will pass away, but not my word" አለ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም፣ አያልፍም። የጸናው፣ የሚኖረው፣ የነበረው፣ ያለው የእግዚአብሔር ቃል ነው። ቻቃ ሰዓት አለቀ አለችኝ። እንግዲህ ምንም ማድረግ አይቻልም፣ እናቆመው ነው። እኔ ደግሞ ሳንሰማታለሁ። እሺ፣ እስቲ በሰዓቱ የሚናገር ሰው next time ሰው መጥቶ ይሰማዋል። ለዛ ነው 15 ቁጥር። ስለዚህ በዚህ ጋር እናቁመው፣ ግድ የለም፣ next week pick እናደርገዋለን። ተነሱና ልጸልይላችሁ። ሃሌሉያ፣ ጌታ ስሙ ይባረክ። ሰምታችሁኛል? ገብቷችኋል? አንዳንድ ነገር ይዛችኋል? ዛሬ ይዘናል ወይ? ጎሽ ጎሽ፣ አንድ ነገር ከያዛችሁ ይበቃችኋል። አንድ ነገር፣ አንድ ነገር። ሃሌሉያ። ስለዚህ የዛሬውን አልጨረስኩትም፣ ከዛ እንቀጥለዋለን። ስለዚህ አሁን በአንደኛ ደረጃ አሁን በመጨረሻ ላይ ስናገር እንደተናገርኩት it's inspired፣ የእግዚአብሔር ቃል መንፈስ ያለበት ነው። ስለዚህ the word ጌታ መንፈስ ያለበት እንደሆነ መገንዘብ ግድ ነው።
ሃሌሉያ። አባቴ ሆይ አመሰግናለሁ። እስቲ መጽሐፍ ቅዱስ ያላችሁ አንሱት። መጽሐፍ ቅዱሳችሁን አሳዩኝ እስቲ። ሃሌሉያ፣ ሃሌሉያ። አምጡ፣ ሁላችሁ እንደዚህ በሉ። ይሄ በሉ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል የሚኖር ነው። የእግዚአብሔር ቃል እንደ መዶሻ ነው። የእግዚአብሔር ቃል እንደ ሰይፍ ነው። የእግዚአብሔር ቃል እንደ እሳት ነው። የእግዚአብሔር ቃል ሕይወትን የሚቀይር ነው። የእግዚአብሔር ቃል እንደ ማር ከማርም ወለላ የሚጣፍጥ ነው። የእግዚአብሔር ቃል መኖሪያዬ ነው። እኔ በእግዚአብሔር ቃል እኖራለሁ። ሃሌሉያ። ጌታ ሆይ አመሰግናለሁ፣ አመሰግናለሁ አባቴ። ዛሬ በዚህ ማለዳ በመካከላችን እነሆ የእግዚአብሔር ቃል ረሃብ እንደገና እንዲቀሰቀስብኝ እፈልጋለሁ፣ እንዲቀሰቀስብኝ እፈልጋለሁ የሚል ሰው እጆቻችሁን አንሱና ጌታ እንዲቀሰቅስ እንጸልያለን። ጌታ እንዲቀሰቅሰው እንናገራለን። ኤርሚያስ እንደዚህ ይላል፣ "And your word is fire, it's just shut up in my bones" ይላል። ቃልህ እንደ እሳት ነው፣ በአጥንቶቼ ውስጥም ገብቷል ይላል። ዛሬ በአጥንት ውስጥ የሚገባ እንደ እሳት የሆነ የእግዚአብሔር ቃል ይግባባችሁ። እግዚአብሔር በውስጣችሁ የሚቀጣጠል እንደ ሰደድ እሳት የሚሆን የእግዚአብሔር ቃል ጥማት ይግባባችሁ። እግዚአብሔርን በመራብ፣ የእግዚአብሔርን ቃል በመራብ በየዕለቱ ተጓዙ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ወንድሞቼና እህቶቼን ጌታ ሆይ እነሆ ጥማትን ቀስቅስ። እግዚአብሔር ሆይ ለዚህ ለከበረው ቃል ጥማትን ቀስቅስ። እግዚአብሔር ሆይ አንተ እፍ ላልክበት እስትንፋስህ ላለበት ለዚህ ቃል ራሳችንን እንድናስገዛ እርዳን። እግዚአብሔር ሆይ not for the tradition, not ለባህል አይደለም፣ ለአሰራር አይደለም፣ ለወግ አይደለም፣ ለእግዚአብሔር ቃል ጌታ ሆይ አምላኬና አባቴ ሆይ ያንተ ቃል ካልከው ይሆናል። እግዚአብሔር ካለ ይሆናል። እግዚአብሔር ከተናገረ ይሆናል። የእግዚአብሔር ቃል ካለው ይሆናል። አንተ ሰማይና ምድር ይሆን ይሁን ብለህ እንደፈጠርክ እግዚአብሔር ሆይ ዛሬም በሕይወታቸው ላይ ይሆን። እግዚአብሔር ሆይ ቃልህ በእነሱ ላይ ይስራ። ይሁን ጌታ ሆይ እነሆ አቅምህ ይለቀቅባቸው፣ ይሁን በእነሱ ላይ። አምላኬ ሆይ አመሰግንሃለሁ፣ አመሰግንሃለሁ። ልጆችህን አስተምራቸው፣ ዓይኖቻቸውን አብራ። እግዚአብሔር ሆይ በየዕለቱ ጌታ ሆይ በቃልህ መገለጥን ስጣቸው። እግዚአብሔር አምላኬና አባቴ ሆይ ይቸኩሉ፣ ከስራቸው ቸኩለው መቼ እስከሚያነቡት ይቸኩሉ። ጌታ ሆይ ከእንቅልፋቸው ነቅተው መጽሐፍ ቅዱሳቸውን እስከሚያነሱ ይቸኩሉ። እግዚአብሔር አምላኬና አባቴ ሆይ ቃልህን ይቸኩሉበት። አመሰግናለሁ ጌታ። አባቴ ሆይ ስምህን እባርከዋለሁ፣ ከፍ አደርግሃለሁ፣ ከፍ አደርግሃለሁ በመካከላችን። በዚህ መካከል ምናልባት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ያልተቀበለ ካለ፣ በሕይወቱ ጌታ ኢየሱስን ጌታ ያላደረገ፣ የዘላለም ሕይወት በሕይወቱ እርግጠኛ ያልሆነ፣ ማለት ዛሬ ቢሞት መንግሥተ ሰማያት ይግባ አይግባ የማያውቅ ሰው ካለ እጃችሁን አንሱና ልጸልይላችሁ። ጌታን መቀበል የምትፈልጉ፣ እኔ ጌታን መቀበል እፈልጋለሁ፣ የዘላለም ሕይወት እንዲኖረኝ እፈልጋለሁ የሚል ሰው ካለ፣ ሁላችሁም ቤተሰቦች ናችሁ። ጌታ ስሙ ይባረክ። እንደዛ ከሆነ ሁላችሁም እጆቻችሁን ዘርጉና ልባርካችሁ። እግዚአብሔር አምላኬና አባቴ ሆይ በውሃ ዳር እንደተተከሉ ዛፎች ይሁኑ። እግዚአብሔር ሆይ ቅጠላቸው አይርገፍ፣ ፍሬ ያፍሩ። እግዚአብሔር አምላኬና አባቴ ሆይ ሁል ጊዜ በአንተ ይኑሩ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ እንዳልክ እግዚአብሔር ሆይ ሁል ጊዜ ልጆቼ በአንተ ይኑሩ፣ ቃልህ በእነርሱ ውስጥ ይኑር።
እግዚአብሔር ሆይ የምትወዱትን ለምኑ አደርግላቸዋለሁ እንዳልክ አድርግላቸው። እነሆ በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጣል እንደተባለ እግዚአብሔር ሆይ በአንተ ደስ ይበላቸው፣ የልባቸውን መሻት ስጣቸው። እግዚአብሔር ሆይ ልጆቻቸውን ስራ ባርክ። እግዚአብሔር ሆይ ትዳራቸውን ባርክ። እግዚአብሔር ሆይ ልጆቻቸውን ባርክ። እግዚአብሔር ሆይ በስራቸው በረከት አድርጋቸው። እነሆ በያሉበት ስፍራ በረከት አድርጋቸው። እግዚአብሔር ሆይ በሚገኙበት ስፍራ ሁሉ በእነሱ መገኘት በረከት ይምጣ። ቤተሰቦቻቸው ይባረኩ፣ ልጆቻቸው ይባረኩ፣ የልጅ ልጆቻቸው ይባረኩ። እግዚአብሔር ሆይ አመሰግንሃለሁ፣ አከብርሃለሁ። ኦ ስምህ ይባረክ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት አሁንም ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ከሁላችሁ ጋር ይሁን። አሜን። ተባረኩልኝ።